ከእኔና ከማክቤል ማን ቀድሞ ያግባ? እስኪ ንገሪኝ። ከእኔና ከማክቤል እና ከኔ ማን ቀድሞ ቢያገባ?
አንተ።
ማክቤል ቀድሞ ቢያገባ።
No።
እኔ ጥበብ
ማክቤል ገና ኤንዲ ነው እንጂ፣ ተው እንጂ ቤተሰብ፣ ይሄ ሰውዬ እኮ ትንሽ ብሏል።
ብርቱካን ጭነሽ።
የኤንዲ mother ይሄ ልጅ ምከሩልኝ ቶሎ እንዲያገባ እያለች ስለሆነ መጀመሪያ እሱ ነው የሚያገባ፣ ከዛ የማክቤላ ይቆያል።
ሴትዮ ለማንኛውም ማክቤል ያግባ። እኔ ሳልገባ ኤንዲ አያገባም። በቃ ቁርጥሽን ልንገርሽ፣ እኔ ኢትዮጵያ ሳልገባ ኤንዲ አያገባም። ቁርጥሽን እያንዳንድሽ።
ለኤንዲ ሰርግ ነው ቤተሰብ ሰብስቤ እንዲመጣ። እኔ እንዲህ የሚያገባበት ቀን ነው የናፈቀኝ ከሰው ሁሉ፣ በቃ የኤንዲ የሚያገባበት።
በጸሎት አስቢው ቶሎ እንዲያገባ።
ሰኞ ገበያ የደሴ ሰው ሁላ ይዘሽ ነይ እሺ። የሰኞ ገበያ።
ግን እንትን ነው ቤተሰብ፣ ፍቅር እስከ ቀራኒዮ ማለት ነው። GoFundMe እንስራና ቶሎ እንዲያገባ እናግዘው። ከዛ ያገባል።
አላልሽም?
በገንዘብ ነው የሚገዛው።
እሱ ጥሩ ሀሳብ ነው። በጣም ጥሩ ሀሳብ።
በ GoFundMe
በ GoFundMe ያገባ የመጀመሪያ ወንድ።
ኧረ እናቴ እግዚአብሔር የራሱ ቤት ያለ ታሪክ ነው ዛሬ። ተይ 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 አስናቁ ተይ። ነገሩ አንቺ ምን ታረጊ? የ2 ዓመት በሬ ታስሯል አሉ። አንቺ ተጎልተሽ።
የ5 ዓመት በሬ እኮ ነው።
አየህ 2 ዓመት ሲገርመኝ 5 ዓመት አድርገው እኮ ይሄኔ እኮ ሀቅ ተናገርሽ። አየሽ
ገና ልጅ ነው እኮ ገና እያለ
አመለጠሽ። አምልጦሽ ነው ያወራሽው። እርግጠኛ ነኝ መሰለኝ።
የተገናኘን እሱ ነው።
አይ እኔ እንኳን አግብቻለሁ ያላገባችሁ አግቡ። እኔ ስንት ላግባ?
አዎ የኔ እንትን ነው፣ የኔ አሁን ይቀየራል እንጂ የ5 ዓመት አርጅቷል በሬው ማለት ነው። ከዛ አሁን እንቀይርና የኔ እናስብበት።
አይ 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 ወሬ አታጭበርብሪ አስኒ። የኔ ውድ ደግሞ እኮ እናቴን
ነው።
ጫማ ገዝተሽ ትችዋለሽ። እናንተ ታውቃላችኋ፣ እኔ የአስኒ እናት እንደሆንኩ ታውቃላችኋ። ለእኔም ልብስ ጫማ ትገዛለች ከዚሁ ሙሽሪት፣ ወጪውን ግን ትችዋለሽ። ለሁለት እናት አልብሰሽ ለሁለት እናት ሆነሽ ትችዋለሽ።
ኧረ በእናትሽ በዚህ ኑሮ ውድነት ራሱ በስመ አብ።
አያስፈልግም።
ኧረ ኢትዮጵያ ጉደኛ ነው ሰው። ኑሮ ተወደደ ይልሃል፣ ሰርግ ሲደግስ ታየዋለህ። እኔ ግርም ነው የሚለኝ ኑሮ ተወደደ ይልሃል፣ ክርስትና ሲደግስ ታየዋለህ። ልደት እኔ ግን ግርም ነው የሚለኝ ድግሱ የሌለ ድግስ በቃ የሚገርም።
ሽማግሌ ነው የሚወዱት።
እኮ አልኩት እኮ። ስለዚህ አሁን በዚህ አሁን ኢትዮጵያ ላይ ኑሮ ተወዷል፣ እንግዲህ ሁላችንም እናውቀዋለን። ስለዚህ ይሄ ኤንዲ ማለት ነው እንዲያገባ በቃ እኔ ነገርኳቸው። እኔ ሰብ ወይ እኔ ከፍታለሁ እና እዛ ላይ የሁላችንም ጣል ጣል እናድርግና ከዛ ያገባል። አይሻልም?
GoFundMe ተበድሮ እያለ
የመጣሉ እንጥላለን። እኔ አንድ ጥያቄ አለኝ። ሴትዮዋ ተዘጋጅታለች ገና እንዴት ነው ወይስ እንደሞናሊዛ ገና ልትወለድ ነው? ይህንንም እግረ መንገድሽን ገለጣ እያረግሽ ገረፍ ገረፍ እያረግሽው አስንዬ፣ ይህንንም ገረፍ ገረፍ እያረግሽው።
አይ የኤንዲ
የለችም አለችሽ።
ማለት ሀሳብ ላይ ነው።
አይ ሰኞ ገበያ መለሰችው። ተይው።
አረ የሰው ነኝ ሔዋን ገና የለችም። ተው እንጂ ቤተሰብ የለችም አላለችም። መቼ እኔ ምን እኔ
ለማንኛውም ሴትዮ መጣ ምንም አላመለጠሽም። ተው ለወሬ በሞት አይዞሽ፣ ምንም አላመለጠሽም። ያው የአስኒ በሬ ከ2 ዓመት ወደ 5 ዓመት ተሸጋግሯል። ይሄን ያመለጠሽ የአስኒ በሬ ከ2 ዓመት ወደ 5 ዓመት ተሸጋግሯል። ይሄ
የማነው ግን በጣም የሚያስተጋባል?
እኔ ነኝ እንዴ? እኔ ልወርድ ወርጄ ልግባ።
እስቲ silent አይ አሁን።
ነው።
በቃ እሺ፣ እንዲ ውጣ። በቃ ችግር የለውም። እናመሰግናለን። ችግር የለውም።
እንዲህ ነገ አውራኝ እሺ። አሁን እንኳን መሽቷል። ነገ አውራኝ። ሄደ እንዴ?
ሰማሻት? የተባልሽውን
እሺ እለቃለሁ። መቅዲ አታስቢ።
አየር እያልሽብን።
መቅድዬ አለሽ እንዴ? መቅዲ ትህትና።
ታዛቢ ሆኛለሁ።
እሺ ፍሪ። አዎ፣ አንቺ ትልቅ ሰው ስለሆንሽ ማለት ነው። እውነት ነው። ታዛቢ። ቆይ መቅዲ እንትኑ ያሱ እንዲ አሁን የዜማውን አሁን የእመቤታችን ቅድመ እስቲ በይ አንዴ።
ቅድስት እንልሻለን፣ ሳሊለነ ቅድስት እንልሻለን፣ እንደ ኤፍሬም እንደ አባታችን ለምኝልን እመቤታችን።
እስቲ ቆይ፣ ሳሊለነ እንልሻለን፣ ሳሊለነ እንልሻለን
እንደ አባታችን።
እንደ ኤፍሬም እንደ አባታችን።
መቅዲ እንደ አባው ኤፍሬም ሙሳ ወይ አይደለማ? እንደ ኤፍሬም እንደ አባታችን።
እንደ ኤፍሬም እንደ አባታችን ለምኝልን።
እንደ ኤፍሬም እንደ አባታችን ለምኝልን።
እንደ አባ ሌላ ብቻ።
ቅድስት እንልሻለን፣ ሳሊለነ ቅድስት እንልሻለን፣ እንደ ኤፍሬም እንደ አባታችን።
Okay፣ እንደ ኤፍሬም እንደ አባታችን፣ ከዛ ለምኝልን።
ለምኝልን እመቤታችን።
ለምኝልን እመቤታችን። ለዛሬ ጎይታ ከዛ በኋላ እንቀጥላለን።
ያለ ሞልቷል።
የቆየ ነው፣ ትዝ ይልሻል ትትና የቆየ ህጻናት ሆነን እንትን ምንድን ነው ሲያሰለጥኑ የነበረ መዝሙር ነው። ማዕከላዊ ህጻናት ወጣቶች የሚባሉ አለ አይደለም በትምህርት ቤት እሱን ጊዜ ረሳኑ እንጂ በአንድ ጆሮ ከተን በአንዱ እያፈሰስን።
እግዚአብሔር ያክብርሽ። የቅዱሳን ጸሎት እህታችን።
በሉ ወደ ጸሎት፣ ሞልቷል።
እኔ የምለው ግን መዝሙሩ ለምንድን ነው ያለ ፕሮግራም አለ እንዴ?
መሳይ
መዝሙሩ የተፈለገው አባቶች መነኮሳት እዛ ጠይቃ ነው የሄደችበት።
መሳይ አንቺ
ልክ ውዳሴ ማርያም ከማለት በፊት ይሄንን ብትሉ ተብሎ ነው በጸሎት ያንትን አለ።
ሹፊ ኤቢ ያለው
ጸሎት የዘወትር ጸሎት እንዳለቀ ውዳሴ ማርያም ይሄን በሉ ይበላል።
ድብድብ ያሽ እኮ ሽንት ቤት ውስጥ።
እሺ፣ ታዛዥ ነን።
ሲገሌ ሞ ሲኒንገሌ።
ረኑ ገሌራ ገባች ነው ገሌራ።
እሺ።
ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም ብርሃን ዘእመ ብርሃን አምላክ ዘእም አምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘህልው ምስለ አብ በመለኮቱ ዘቦቱ ኮነ ወዘእንበሌሁ አልቦ ዘኮነ ዘበሰማይ ዘበምድርኒ ዘበእንቲአነ ለሰብእ ወበእንተ መላእክት ዘወርደ እምሰማያት ተሰብሐ ወተሰቅለ መንፈስ ቅዱስ ወእማርያምም ቅድስት ድንግል ኮነ ብእሲ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ምስጢናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግም ይመጽእ በስብሐት ይኰንን ሕያዋነ ወሙታን ወሀሎ ማኅቶት ለመንግሥቱ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንሰግድ ሎቱ ወንሴብሖ ምስለ አብ ወወልድ ዘነበበ በነቢያት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ቅዱስ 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 እግዚአብሔር ጸባኦት ቅዱሳን ስብሐቲከ። ንሰግድ ለከ ክርስቶስ ምስለ አቡከ ሰማያዊ ወመንፈስከ ቅዱስ ማሕየዊ ከመ መጻእከ ወአድኀንከነ። ንሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደት። ንሰግድ ለአብ ስግደት። ንሰግድ ለአብ ወወልድ ዘአሐደ መለኮት። ንሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ንሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘቀደሰ በደሙ ክቡር። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ወልድነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ወነአምን በኃይለ መስቀሉ ድኅነነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ለአብ ለወልድ ለመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ ለመንፈስ ቅዱስ።
ይደሉ ለአብ ወወልድ ለመንፈስ ቅዱስ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደሉ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ያስተሐቅረነ።
ደህናውን ጫማ ጥላ።
አሜን።
በጸሎተ መስቀሉ ያንቅሀነ።
አሜን።
ወበአምልኮቱ ያጽንዓነ።
አሜን።
እንኳን
እግዝእትነ ማርያም
ሰው እኮ እየሞተ።
አሜን።
ወአስተስርዪ ኩሉ ኃጢአትነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዝንተ
እስመ ለዓለም
ወለዘአስተየነ ዝንተ ጽዋዐ።
እስመ ለዓለም
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም
ወለዘተዐገሠ ለነ ኩሎ ኃጢአትነ።
እስመ ለዓለም
ወለዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ።
እስመ ለዓለም
ወለዘአብጽሐነ እስከ ዛቲ ሰዓት ናብሎቱ ስብሐት ወለወላዲቱ ድንግል ወለመስቀሉ ክቡር።
ይትአኰት ይሰብሖ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።
ዘንስእለኪ ማርያም ማርሚናዊት
እሱ በገዛ
ማኅበረ ጸሎተ ማርያም ወላዲተ አምላክ እግዚአብሔር ወተታሴ መንፈስየ በአምላኪየ ወመድኃኒየ እስመ እሬኢ ሕማመ ለአመቱ ናሁ እምይእዜሰ ያስተበቍዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ።
እግዝእትነ
ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይል በመዝራዕቱ። ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን ወለናብርቲሆሙ አዕበዮሙ ለትሑታን። ወአጸገቦሙ እምበረከቱ ለርኁባን ወፈነዎሙ ሐቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም እስከ ለዓለመ ዓለም አሜን።
ማክሰኞ የሚነበብ አምላክነ የወለደች የእመቤታችን የድንግል ማርያም ምስጋና ሁለተኛ ክፍል።
ሊለነ ቅድስት እንልሻለን። ሊለነ
ቅድስት
እንደ ኤፍሬም እንደ
እንደ አባቶችን
እንደ ኤፍሬም እንደ
እመቤታችን።
ማክሰኞ የሚነበብ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና ሁለተኛ ክፍል። የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችን መሰረት፣ እኛን ስለማዳን ሰው የሆነ የእግዚአብሔር ቃል በወለደችልን በድንግል ማርያም ተገኘልን። ሰው ከሆነ በኋላ ፍጹም አምላክ ነው። ስለዚህም በድንግልና ወለደችው። ድንቅ የሆነ የመወለዷ ችሎታ የማይመረመር ሊነገር የማይችል ነው። ቅድስት ሆይ ለምኝልን።
ለምኝልን።
በእርሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ መጥቶ አዳነን። በድንግልና ፍጹም የሆንሽ ማርያም ሆይ የድንግልናሽ ምስጋናና ክብር ታላቅ ነው። እግዚአብሔር ከአንቺ ጋር ቢሆንም ባለሟልነትን አግኝተሻልና። ከአብ ከምድር እስከ ሰማይ ድረስ የእግዚአብሔር መልአክ ሲወጡባት ሲወርዱባት ያየሽ መሰላል አንቺ ነሽ። ቅድስት ሆይ ለምኝልን።
ሙሴ በነደ እሳት ሳትቃጠል ያያት ዕፅ አንቺ ነሽ። ይኸውም መጥቶ በማኅፀንሽ ያደረው የእግዚአብሔር ልጅ ነው። የመለኮቱ እሳትነት ሥጋሽን አላቃጠለውም። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። ዘር ያልተዘራባት እርሻ አንቺ ነሽ። የሕይወት ፍሬ ከአንቺ ወጣ። ዮሴፍ የማቻትና የከበረ ዕንቁን ያገኘባት ሳጥን አንቺ ነሽ። ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። በማኅፀንሽ አደረ፣ በዚህ ዓለምም ወለድሽው። ቅድስት ሆይ ለምኝልን።
የመላእክት ደስታቸው የሆነ ጌታን የወለድሽ ሆይ ደስ ይበልሽ።
ደስ ይበልሽ።
የነቢያት ዜናቸው ንጽሕት ሆይ ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር ከአንቺ ጋር ቢሆንም ባለሟልነትን አግኝተሻልና ደስ ይበልሽ።
ደስ ይበልሽ።
የዓለም የሰው ሁሉ ደስታ የሆነ መልአኩ ቃል ተቀብለሻልና ደስ ይበልሽ።
ደስ ይበልሽ።
ዓለምን ሁሉ የፈጠረ ጌታን የወለድሽ ሆይ ደስ ይበልሽ።
ደስ ይበልሽ።
ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
በተገባው የአምላክ እናት ተብለሻልና ደስ ይበልሽ።
ደስ ይበልሽ።
የሔዋን መድኃኒቷ ሆይ ደስ ይበልሽ።
ደስ ይበልሽ።
ፍጥረት ሁሉን የሚመግበው እሱን ጡትሽን አጥብተሽዋልና ደስ ይበልሽ።
ደስ ይበልሽ።
የሕያዋን የጻድቃን ሁሉ እናታቸው ቅድስት ሆይ ደስ ይበልሽ።
ደስ ይበልሽ።
ትለምኝልን ዘንድ ወደ አንቺ እናንጋጥጣለን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ድንግል ሆይ ቅድስት ሆይ ጌታን የወለድሽ ሆይ እኛን ለማዳን የሚገባ ሁሉ ባንቺ ቢደረግም ቅዱስ ነው የለሽምና ፍጥረታትን በልዩ ልዩ መልክ የፈጠረ እርሱ የገናንነቱን ነገር ፈጽመን የማንረዳ እናት እንበል። ቅድስት ሆይ ለምኝልን።
ወደ ደብረ ሲና የወረደ ለሙሴ ሕግን የሰጠ የተራራውን ራስ በትጋት በጢስ በጨለማና በነፋስ የሸፈነ ጸንተው የቆሙ
ነው። ሰውን የወደደ እርሱ ያለመለወጥ ባንቺ ሰው ሆነ። እንደኛ በሚናገር ሥጋ ፍጹም ሆነ። አምላክ በመንፈስ ቅዱስ በማኅፀንሽ አደረ፣ ፈጽሞም ሰው ሆነ። አዳምን ያድነው ዘንድ ኃጢአቱን ያስተሰርይለት ዘንድ በሰማያት ሰማያዊ ማዕረግ ያኖረው ዘንድ በቸርነቱ በይቅርታውም ብዛት ወደ ቀድሞ ቦታ ይመልሰው ዘንድ ቅድስት ሆይ ለምኝልን።
የድንግል ገናናነቷ ሊናገሩት አይቻልም። ጌታ መርጧታልና የሚገርመው በሌላ ብርሃን ውስጥ የሚኖር እርሱ መጥቶ አዳናት። 9 ወር በማኅፀኗ አደረ። የማይታይና የማይመረመር ታይቶ የማይታወቅ እርሱ በድንግልና ወለደችው። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ነቢዩ ዳንኤል ያየው ያለ እጅ ከረጅም ተራራ የተፈነቀለው ያ ድንጋይ ከአብ ዘንድ የወጣ ቃል ነውና መጥቶ ያለ ወንድ ዘር ከድንግል ተወልዶ አዳነን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
እንደ ንጹሕ ጫፎች ሃይማኖት መገኛ ነሽ። የቅዱሳን አባቶች ቃል ኪዳን መመስረቻ አምላክን የወለድሽ እንደ ንጹሕ ጫፎች ሃይማኖት መገኛ ነሽ። የቅዱሳን አባቶች ቃል ኪዳን መመስረቻ አምላክን የወለድሽ ድንግል ማርያም በድንግልና የተሞላሽ ንጽሕት ሆይ ያ ቃል የወለድሽልን ኢየሱስ ክርስቶስ እኛን ለማዳን መጣ። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
የከበርሽ ጌታን የወለድሽ ሆይ የማይታይ ቃልን የተሸከምሽው የብርሃን እናቱ አንቺ ነሽ። እርሱን ከወለድሽው በኋላ በድንግልና ኑረሻልና በፍጹም ምስጋና ያገኑሻል። ቅድስት ሆይ
ቅድስት ሆይ ለምኝልን። የአብ ቃል እናቱ ንጽሕት ድንግል ሆይ ስለ አንቺ የሚናገረውን ነገር መናገር የሚችለው ምን አንደበት ነው? ኪሩቤል ለሚሸከሙት ንጉሥ ዙፋኑ ማደሪያ ሆነሻል። የተከበርሽ ሆይ እናመሰግንሻለን። የጌታችን ኢየሱስ ክርስቶስ እናቱ መልካሟ እርግብ ሆይ ስምሽን ለልጅ ልጅ እንጠራለን። ቅድስት ሆይ ለምኝልን።
ለምኝልን። እናትነት ከገረድነት ያለሽ ማርያም ሆይ ደስ ይበልሽ፣
ደስ ይበልሽ።
የታቀፍሽው መላእክት ያመሰግኑታል፣ ኪሩቤል በፍርሃት ይሰግዱለታል፣ ሱራፌል ያለማቋረጥ ክንፎቻቸው ዘርግተው የሚመሰገን ንጉሥ የክብር ባለቤት ይህ ነው። በይቅርታ ብዛት የዓለም ኃጢአት ያስተሰርይ ዘንድ የመጣ ይህ ነው ይላሉ። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ይወድስዋ መላእክት መልአክ ማርያም በመንጦላዕት ውስጥ ያመሰግኗታል። ሀዳስ ጣዋ ለአንቺ ምስጋና ይገባሻል እያሉ መልአክ ማርያምን ቃልን ተቀበዪ አላት። ከአንቺ ዘንድ ይመጣልና በማኅፀንሽ ያድራል። እንዴት ከድሃ ቤት አደረ? እንዴትስ እንደ ምስኪን ከሰማያት ወርዶ የእርሷን ባህሪ ባህሪ አድርጎ ተወለደ? በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ከአንዲት ሀገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነች ከድንግል ዘንድ። የዚች የድንግል ስሟ ማርያም ነው። መልአኩ ወደ እርሷ ገባ፣ እንዲህ አላት፦ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ብሩክት ነሽ። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፦ እንዲህ ያለ የምስጋና እጅ መንሻ እንዴት ይደረግልኛል? መልአኩ
ቤተሰብ አላችሁ? Guest አለ? Guest አለ? Guest የለም?
እርሾን ብትፈስ ያራራ።
አሁንስ?
አለ። እስቲ ላኩ። ያጋጥመሽ አለ ግን አይሰራም ወይስ ይሰራል? አይሰራም። በቃ እንደተለመደ።